እርግጠኛ ሆኜ የምነግራችሁ እነዚህ setting ኦችን ካላስተካከላችሁ በፍጹም ዩቲዩባችሁ monetized አይሆንም። ብዙ ጊዜ እንደሰማችሁ 4000 hour እና 1000 subscriber ብቻ ስላሟላችሁ ዩቲዩብ channel monetized ሊሆን አይችልም። ምክንያቱም ወሳኝ ወሳኝ setting ኦች አሉ ማስተካከል ያለብን፣ እነሱን አሳያችኋለሁ ማለት ነው። በጣም ይቅርታ እኔ ጠፍቻለሁ። እንግዲህ በጣም busy ሆኜ ነው። ስለዚህ አሁን በምርጥ ምርጥ content እመለስላችኋለሁ። ድጋሚ ይኸው ተመልሻለሁ። ቪዲዮን like ማድረጋችሁ እንዳትረሱ። እንዲሁም ሌላ ቻናል ከፍቻለሁ። እንግዲህ ገብታችሁ like፣ subscribe ታደርጋላችሁ ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ ወደ Chrome browser እንገባለን። Chrome browser ላይ ገብተን ወደ YouTube Studio ገብተን fix የምናደርጋቸውን setting ኦችን አሳያችኋለሁ። መጀመሪያ ወደ YouTube እንገባለን። በ Chrome በኩል ወደ YouTube ከገባን በኋላ ምንድነው የምናደርገው? እዚህ ጋር የ profile ኣችን ምልክት እንነካና ወደ YouTube Studio በቀጥታ እንሄዳለን ማለት ነው። ወደ YouTube Studio ከገባን በኋላ እዚህ ጋር ከስር ነው እንግዲህ setting ያለችው እዚህ ጋር በዚህ በኩል። ስለዚህ እሷን በመንካት ነው setting ኣችን የምናስተካክለው። እሱን setting የሚለውን click በማድረግ በመግባት እያንዳንዱ ነገር አሳያችኋለሁ። የመጀመሪያው ጄኔራል የሚለው ነው። ጄኔራል የሚለው ችግር የለውም። እኛ በምን እንከፈል ወይም ደግሞ የተቀበልነውን ገንዘብ በፓውንድ በምን ምናምን የሚሆነው የምንወስንበት ነው። እሱ ችግር የለውም። ዋናውና ዋናው ነገር ግን እዚህ ጋር ቻናል የሚለው ነው። ቻናል የሚለውን click አድርጋችሁ ከገባችሁ በኋላ እያንዳንዱን feature ማስተካከል ይኖርባችኋል። የመጀመሪያው basic info ላይ እዚህ ጋር ሀገራችን ነው። ሀገራችን እንግዲህ የምንቀይርበት ቦታ ነው። እዚህ ጋር ኢትዮጵያ ካላችሁ ቻናላችሁ monetized አይሆንም በፍጹም ማለት ነው። So እነዚህ monetized የሚሆንባቸው ሀገራቶች ታስገባላችሁ ከነዚህ ውስጥ መርጣችሁ ማለት ነው። እናንተ ማድረግ የሌለባችሁ ግን ኢትዮጵያ ማድረግ ብቻ ነው የሌለባችሁ። እኔ አሁን United Kingdom ነው ያልኩት። ስለዚህ በትክክለኛ መንገድ eligible ይሆናል ማለት ነው። ሌላኛው ደግሞ advanced setting ነው። Advanced setting ላይ content ኣችሁ የህፃናትና የአዋቂ የሚለውን መወሰን ነው። እዚህ ጋር የህፃናት አይደለም የሚለውን ሁለተኛውን no ትሉታላችሁ። ካልሆነ የህፃናት ከሆነ ደግሞ የመጀመሪያ yes የሚለውን ትነካላችሁ። ሶስተኛውን የመጨረሻው ደግሞ feature eligibility ናት። እነዚህ ሶስቱም enabled መሆን አለባቸው ቻናላችሁ monetized ለመሆን ማለት ነው። የመጀመሪያው ቻናል ስትከፍቱ እንግዲህ በራሱ ጊዜ enabled የሚሆን ነው። እሱም ጥቅሞቹ ደግሞ playlist መክፈት እንዲሁም ደግሞ ቪዲዮ upload ማድረግ የመሳሰሉት ነገር የሚጠቅም ነው። ሁለተኛ ደግሞ እኛ ነን enable የምናደርገው intermediate feature ናት። Intermediate feature ላይ እንግዲህ የራሳችን thumbnail ማስገባት እንችላለን፣ live stream መግባት እንችላለን፣ እንዲሁም ደግሞ ከ15 ደቂቃ በላይ ቪዲዮ መልቀቅ ያስችለናል ማለት ነው። ይሄ eligible የምናደርገው ወይ enable የምናደርገው ራሳችንን ስልካችን በማስገባት verify እናደርጋለን። በ text ሊሆን ይችላል፣ ደውለው ሊነግሩን ይችላሉ ማለት ነው። ኢትዮጵያ ውስጥም መስራት ስለጀመረ verify ማድረግ ትችላላችሁ። የሆነ ሰዓት ማስቸገር ጀምሮ ነበረ። በመቀጠል ደግሞ advanced feature ነው። Advanced feature ራሳቸው ናቸው እንግዲህ enable የሚያደርጉት። የእኛን engagement፣ የእኛን ስራ፣ የእኛን content አይቶ ነው እንግዲህ enable የሚደረገው። ጥቅሞቹ ደግሞ በጣም በጣም ዘርፈ ብዙ ናቸው። የመጀመሪያው እንግዲህ live stream በየቀኑ መግባት ትችላላችሁ። አጫጭር ቪዲዮዎችን መልቀቅ ትችላላችሁ። Test and compare ማድረግ ትችላላችሁ። የተለያዩ thumbnail ኦች ማለት ነው ከእናንተ thumbnail ጋር ቪዲዮ በየቀኑ በጣም ብዙ ቪዲዮዎችን መልቀቅ ትችላላችሁ። እንዲሁም ደግሞ ለ monetization apply ማድረግ ትችላላችሁ። ስለዚህ እነዚህ ሶስት ነገሮች enable መሆን አለባቸው ቻናላችሁ eligible እንዲሆን ማለት ነው። እነዚህ setting ካላስተካከላችሁ በፍጹም ቻናላችሁ 4000 hour እና 1000 subscriber ስለሞላ ብቻ monetized አይሆንም ማለት ነው። ይህንን በዛሬ tip ላቅርብላችሁ ወድጃለሁ። ስለዚህ ቪዲዮን like ማድረጋችሁ እንዳትረሱ። ሌላኛውን ቻናል እንግዲህ description ላይ አስቀምጥላችኋለሁ። ገብታችሁ like፣ subscribe እንድታደርጉ ጋብዛችኋለሁ። ይመቻችሁ።